የኮምፒውተራችሁ memory ወይም RAM size ዝቅተኛ ሆኖ application ኖች ስትጠቀሙ በጣም የተንቀረፈፈ የተቸገራችሁ ሰዎች ካላችሁ Window operating system ኦች Ready Boost የሚባል feature አላቸው። ስለዚህ ይሄን የ Window operating system Ready Boost የሚባለውን feature በመጠቀም የኮምፒውተሮቻችንን performance improve ማድረግ እንችላለን ማለት ነው። ስለዚህ Ready Boost ምንድን ነው የሚለውን ነገር ስናይ እነኚህ Ready Boost ኦች ራሳቸውን የቻሉ የ Window operating system feature ናቸው። ይሄ feature flash እና SD card ኦችን በመጠቀም የኮምፒውተሮቻችንን performance improve ማድረግ የሚችል የ Window operating system feature ነው። ስለዚህ ምንም አይነት RAM ኦችን ሳንገዛ ወይም ተጨማሪ RAM ኦችን RAM slot ላይ connect ሳናረግ flash ን ወይም hard disk ኦችን በመጠቀም ወይም ይሄ Ready Boost የሚባለው feature በመጠቀም የኮምፒውተሮቻችንን performance improve ማድረግ እንችላለን ማለት ነው። ስለዚህ እንዴት ነው እነኚህ Ready Boost ኦች እንዴት ይሰራሉ የሚለውን ነገር ስናይ መጀመሪያ እነኚህ Ready Boost ኦች cache file ኦችን ወይም cache memory ዎችን flash ኣችን ላይ create ያደርጋሉ። ከዛ ይሄ cache file እንደ supplementary RAM ሆኖ ያገለግላል ማለት ነው። ያው እንደሚታወቀው cache memory ዎች አዘውትረን የምንጠቀማቸውን data ዎች በፍጥነትና በጣም በቀልጣፋ በሆነ መንገድ እንድንጠቀም የሚያደርግልን የ memory አይነት ነው ይሄ cache memories የሚባለው። ስለዚህ በአጠቃላይ እና ይሄን በመጠቀም Ready Boost የሚባለውን feature በመጠቀም ምንም እንኳን የኮምፒውተራችሁ RAM ዝቅተኛ ቢሆን፣ ያው እንደሚታወቀው የኮምፒውተራችን RAM ዝቅተኛ ከሆነ በዛው ልክ የኮምፒውተሮቻችንን performance ምን ያደርገዋል? ይቀንሰዋል ማለት ነው። ስለዚህ እነኚህ Ready Boost ኦችን በመጠቀም ምን ማድረግ እንችላለን ማለት ነው? የኮምፒውተሮቻችንን performance improve ማድረግ እንችላለን ማለት ነው። ስለዚህ እንዴት ነው Ready Boost ኦችን እንዴት setup ማድረግ እንችላለን የሚለውን ነገር አሁን አሳያችኋለሁ። እጅግ በጣም ቀላል ነው። ኮምፒውተራችሁ ላይ ከእናንተ የሚጠበቀው ምንድን ነው? Flash ወይም SD card ኦች ሊኖራችሁ ብቻ ነው የሚገባው። ስለዚህ ከዚህ በኋላ ኮምፒውተራችሁ ላይ ዝቅተኛ የሆነ የ RAM size ያላችሁ ሰዎች እና ኮምፒውተሮቻችሁ በጣም እየተንቀረፈፉ ያስቸግራችሁ ሰዎች ካላችሁ ከዚህ በኋላ ለአንዴና ለመጨረሻ ጊዜ መፍትሄ ታገኛላችሁ ማለት ነው። ስለዚህ እንዴት ነው ይሄን Ready Boost ኦችን setup የምናደርገው የሚለውን ከማየታችን በፊት ለዚህ ለጆ ቱቶር አዲስ የሆናችሁ ሰዎች ካላችሁ subscribe፣ like፣ share ማድረጋችሁ እንዳትረሱ። አሁን ቀጥታ እንዴት Ready Boost ኦችን create ማድረግ እንደምንችል እናያለን። ወደ ቪዲዮ እንገባለን ማለት ነው። ስለዚህ የምታደርጉት ምንድን ነው የሚሆነው? Flash ኣችሁን ነው የምትሰኩልኝ። ልክ እንደዚህ flash ኣችሁን ትሰካላችሁ ኮምፒውተራችሁ ላይ። Ready Boost ኦችን setup ለማድረግ flash ኣችንን እንሰካለን። ከዛ flash ኣችንን ከሰካን በኋላ ያው እንደምታዩት እዚህ ጋር flash ኤ 14 GB flash ነው ያለው። ስለዚህ የምትጠቀሙት Ready Boost የምታደርጉት flash data ቢኖረውም ባይኖረውም ችግር የለውም፣ right። ልክ እሱን ከሰካችሁ በኋላ ግን እንደምታዩት አሁን flash ን ሰካው። እዚህ ጋር ደግሞ ምንድነው የኮምፒውተሬ የ RAM size ነው። እንደምታዩት እዚህ ጋር ያለው RAM size ኡ ነው። ስለዚህ RAM size ኡ አሁን ላይ ያለው install የሆነው RAM size ስንት ነው? ኮምፒውተሬ ላይ 8 GB ነው፣ right። ነገር ግን አሁን ምን ማድረግ ነው የፈለኩትኝ? Ready Boost ኦችን በማዘጋጀት more የኮምፒውተር performance ምን እንዲሆን ነው እንዲጨምር ፈልጌ ነው ማለት ነው። ስለዚህ አሁን ቀጥታ ሄጄ ማን ላይ ነው Ready Boost ኦችን የማዘጋጀው? Flash ላይ ነው። ስለዚህ flash ኣችሁ ላይ ምን ታደርጋላችሁ? Right click ታደርጋላችሁ እዚህ flash ኣችሁ ላይ፣ እዚህ ላይ right click፣ ከዛ properties ታደርጋላችሁ። Property ከላይ እንደምታዩት እዛች ጋር ምን የምትላለች? Ready Boost የምትላለች አያችሁ እዚች ጋር። እሷን Ready Boost የምትለዋን click ታደርጋላችሁ። ከዛ Ready Boost ላይ ስትገቡ ምንድነው ሶስት አማራጮች ናቸው ያሉት አይደለ? Don't use this device የሚል አለ። Dedicated this device to Ready Boost የምትላለች ሁለተኛ ላይ አይደለ? So ይሄ ማለት ምንድነው? Dedicated this device to Ready Boost ማለት ለምሳሌ ቅድም የኔ flash ለ Ready Boost የምጠቀመው flash 14 GB ነው አይደለ? Total size ኡ። ስለዚህ ሙሉ በሙሉ 14 GB ውን ለ Ready Boost የምጠቀም ከሆነ dedicated this device to Ready Boost የምትለዋን ነው የምመርጠው ማለት ነው። Right፣ ግልጽ ነው። ሙሉ ለሙሉ እሱን የምጠቀም ከሆነ የትኛዋን እመርጣታለሁ ማለት ነው? ሁለተኛዋን እመርጣለሁ ማለት ነው። ተግባብተናል። ሙሉ በሙሉ የ14 GB ንም ለ Ready Boost የምጠቀም ከሆነ dedicated የምትለዋን እመርጣታለሁ ማለት ነው። ነገር ግን የተወሰነውን ከእንትኔ ላይ ከ flash size ላይ የተወሰነውን part ብቻ ለ Ready Boost የምጠቀም ከሆነ use this device የምትለዋን እመርጣታለሁ። ልክ እዛ ጋር ስመርጠው ያው እዚህ ጋር recommended የሆነውን የሚሰጠኝ፣ ነገር ግን እኔ መጠቀም የምፈልገውን size እዚህ ጋር መስጠት እችላለሁ ማለት ነው። ለምሳሌ 14 GB ነበረኝ። ስለዚህ ከ14 ውስጥ ለምሳሌ 4 GB ውን መጠቀም ብፈልግ እዚህ ጋር መጥቼ size ኡን እሰጠዋለሁ ማለት ነው። ለምሳሌ 8000 አድርጌ እዚህ ጋር እጽፍለታለሁ በሜጋባይት ስለተቀመጠ ማለት ነው።
ስለዚህ እዚች ጋር መጣና አሁን ምን አደርጋለሁ ማለት ነው? የ RAM size ኤን ግማሹን 8000 አድርጌ ሰጠሁት ማለት ነው። ስለዚህ አሁን ግማሹን ነው የምጠቀመው ማለት ነው። ከዛ በኋላ ምንድን ነው የምንለው? እንደዚህ ካረግነው በኋላ apply እለዋለሁ ማለት ነው። Right፣ ወደ ታች ወርድና apply እላለሁ። መቀነስም ትችላላችሁ፣ እናንተ የምትፈልጉትን ነው መስጠት የምትችሉት። Right፣ ደስ ያላችሁን የ RAM size መስጠት ትችላላችሁ። ከታች መጥቼ apply ከዛ okay እለዋለሁ። አሁን በዚህ አይነት መንገድ ምን አደረግን ማለት ነው? Ready Boost ኦችን set up አደረግን ማለት ነው። Right፣ ግልጽ ነው። አሁን እንደምታዩት እዚህ ጋር ምንድን ነው የሚሆነው? እዚች ጋር እንደምታዩት አሁን 6.58ቱ ምንድን ነው ማለት ነው? Free ነው ማለት ነው። Right፣ ግልጽ ነው። ስድስት ነጥብ ምናምኑ free ነው። የቀረውን ደግሞ ለማ ተጠቅሜ ያለው ማለት ነው? ለ Ready Boost ተጠቅሜ ያለው ማለት ነው። Right፣ ግልጽ ነው። So እንደምታዩት እዚህ ጋር Ready Boost ን flash ላይ create አድርጎልኛል ማለት ነው። Right፣ በዚህ አይነት መንገድ Ready Boost ኦችን create ተደርጓል ማለት ነው። ግልጽ ነው። ስለዚህ ከዚህ በኋላ ምንድን ነው የሚሆነው ማለት ነው? Ready Boost ኦች create ስለተደረጉ ሁሌ ይሄን flash ስትሰኩ ምንድን ነው የሚሆነው ማለት ነው? Ready Boost ኦች ይነሳሉ ማለት ነው። እዚህ ላይ Ready Boost ይኖራል ማለት ነው። ስለዚህ በዚህ አይነት መንገድ Ready Boost ኦችን create እያደረጋችሁ ማድረግ ትችላላችሁ ማለት ነው። የኮምፒውተሮቻችሁን performance በዛው ልክ ምን ማድረግ ይቻላል? Improve ማድረግ ይቻላል ማለት ነው። Right። ስለዚህ በዚህ አይነት መንገድ Ready Boost ኦችን setup ማድረግ እንችላለን ማለት ነው። ስለዚህ ሁሌ ከዚህ በኋላ flash ኡን ስትሰኩ ምን ይሆናል ማለት ነው? Ready Boost ኦችን መጠቀም ይጀምራል ማለት ነው። ምክንያቱም already flash ኣችን ላይ ምንን create አድርገናል ማለት ነው? Ready Boost ኦችን create ስላደረግን ማለት ነው። ጆኒ ነኝ ከጆ ቲቶር። ስለዚህ ይሄ YouTube channel subscribe ማድረጋችሁን እንዳትረሱ። እንደዚህ አይነት ወሳኝ የሆኑ መረጃዎችን የምታገኙበት የ YouTube channel ነው። ሌሎችም free የሆኑ scholar ኦችንም አብዛኛውን ጊዜ እለቅበታለሁ። ስለዚህ የጆ ቲቶርን subscribe፣ like፣ share ማድረጋችሁ እንዳትረሱ። ይህን ቪዲዮ ለብዙ ሰዎች እንዲደርስ share አድርጉልኝ። መልካም ጊዜ ይሆንላችሁ። ቻው ቻው። ሰላም።